ሰብሳቤ ክፍል 20። እንግዳ ይፈልግሻል አለች ሰራተኛዋ በትግርኛ። ጋቢ ደርባ ስትወጣ አንድ ሰውዬ
ታደለን ፈልጌ ነበር
ሲል ጠየቃት።
ለምን ፈለግከው?
ለስራ ነው።
ማን ነው ስምህ?
ድንቁ እባላለሁ
አላት። እየከፋት ተመለሰችና ነገረችው።
ማነኝ አለሽ
ሲላት ስሙ ተዘነጋባትና
ዲኮ ዲኩ እንዲህ ቡና ቤቱ ተቀምጧል።
ድንቁ ኮስተር ብሎ
የኛ ቅምጥል በል ተነስ
አለው። እያረጋጋ ወደ ውስጥ ይዞ ገባና
ወንድሜ ነው
ብሎ አስተዋወቃት።
ተነስ እንሂድ፣ አዲጎ አዳድ በጥብቅ ትፈለጋለህ
አለ አባውቃው ነገሩ ቢመሰጠር ኖሮም እያፈረጠ።
ማን ነው የሚፈልገኝ? እዋይ ውትድርናውም ተረሳ። ተነስ ብያለሁ ተነስ
አለው። በፌስታል የያዘውን የደንብ ልብስ በእጁ እየጠበጠበ ጉዳዩ የምርነቱን ሲገነዘብ ጊዜ ሳያጠፋ ተሰናብተዋት ሄዱ።
ምኑዬን ሊያስሩት ነበር? ለምን? ግንባር የተባለውን መኮንን የሐኪም ፍቃድ ሰጥተህ ከግዳጅ ላይ አስነስተዋል ብለው ነዋ። ይሄ የኩመላና የብዙነህ ሴራ ነው። እነሱ አይደሉም፣ ዋናው አዛዥ ናቸው። መረጃ አቀባዮች እነሱ አይደሉም? ከእነሱ ጋር ደግሞ ምን አዳረሰ? በዚያች ልጅ ምክንያት እኔን ከዚህ አባረው ሊያገኟት አስበዋት ነዋ። ማንን? ሰባ የምትላትን ነው? አይደለም፣ ኬሪያን። ማንን?
አለው እንግዳ ስም ሲያቃጭልበት ለማጣራት ጆሮውን አቁሞ።
ያችን ወደ ቤቷ ስትሄድ አየኋት ያልሁትን French ተማሪዋን። እዴ እሷን ታዲያ አንተ የት ታውቃታለህ? ዝም ብሎ ሰው ላይ ጉብ ማለት አለ እንዴ? ደግሞስ እሷን ምን ሊያደርጓት አስበው ነው? ለፍቅረኛነት ነው ጠባቂ ዘበኛዋ ለመሆን
አለ እየሳቀ። እስካሁን የደበቀው ውጤቱን አውቆ በደስታ ሊያበስረው አስቦ እንጂ ለሌላ እንዳልሆነ የአበባውና የታከለ ጥልፍልፍ ሴራም እንዴት እንደተጠነሰሰ አንድ በአንድ ሲነግረው በመገረም አንገቱን ሲነቀንቅ ቆየና
ወይ ዙሪያ ጥምጥም ምናምን አለህ ብዬ የለ አሁን እርግጠኛ ነኝ ፍቅር ይዟል አይደል?
ሲል ጠየቀው ከልቡ።
አዎ፣ እዚሁ አድሬ ነገ ጠዋት ቁርስ በሚያመጣው መኪና እመለሳለሁ። በ2 ሰዓት ከእሷ ጋር ቀጠሮ ይዣለሁ። የሞት ቀጠሮ። ታዴ ሙት፣ ቶሎ ተመለስ።
ጥቂት ካጓጓዘው በኋላ ወደ ማስተናገጃ ሊመለስ እሱም አዲ ጓዕዳድ ገባ። ምንውየለት ገና ሲያየው ሮጦ መጥቶ
ሂድና ኩመላ ጋር ሪፖርት አድርግ፣ ቁርጥማት አሞኝ ወደ ክሊኒክ ሄድሁኝ እንጂ እቤት አልነበርሁም በለው
አለው እየሰጋ። እሺ ብሎ ሄደ። ኩመላና ብዙነህ በድንኳን ውስጥ ተቀምጠው ያወራሉ
ነበር
አለ ኩመላ ብሽቅ ብሎ።
የ15 ቀን ደሞዙን ልፎ አስሮ መጫን ነበር። የዝውውር ደብዳቤውን ግን በዓይንህ አይተኸዋል? ትቀልዳለህ? በእጄ እኮ ነው ያለው። አሁኑኑ 18ኛ ተራራ ክፍለ ጦር ሄዶ ስራ እንዲጀምር ሰበነክ ትዕዛዝ ወጥቷል። ወደ ግንባር አይሄድማ። ሙዚቀኛ አይደል? እዚሁ ይሆናል የሚመድቡት። ከእንግዲህ ዝም ማለቱ ይሻላል።
ታደለ ሲገባ በፈገግታ ተቀበሉት።
ሻለቃ ወዴት ሄደ ብለው ተቆጥተው ነበር። ታመህ መሄድህን ነግረን አረገብናቸው
አለ ኩመላ።
እንኳን ደስ ያለ ሆቴል ልትገባ ሳይሆን አይቀርም
አለ ብዙነህ በበኩሉ።
ሆቴል እንዴት?
18ኛ ቀይረሃል። ሙዚቀኛ ስለሆን ያው ባንዱን ይዘህ መግባትህ አይቀርም ብዬ ነው።
የጨረሱትን ጉዳይ እንደ አዲስ መልሰህ ትነግረኛል?
ስለ ሁኔታው ታውቅ ነበር እንዴ?
ሳላውቅ ምንም ነገር አልሰራም። በደመ ነፍስ የምንቀሳቀስ ሰው አይደለሁም
አለ በነገር ሊያበሽቃቸው ፈልጎ።
Okay፣ እንደዚያ ከሆነ መልካም። እንግዲህ መኮንኖቹ ጦር ለማድረስ በየግንባሩ ተበታትነዋል። ለጊዜው ያላችሁት ሁለት ብቻ ናችሁ። ከአንድ ሰዓት በኋላ መኪኖች ሲመጡ ወደ ደቀ መሃር ትሄዳላችሁ። ተዘጋጅ። ነገ ከሰዓት በኋላ ስትመለሱ መሸኛህን ጽፈን ወደ አዲሱ ክፍልህ እንልካለን።
ከውስጡ ደም ጠብ ጠብ ሲል ተሰማው። ጠዋቱን ከኬሪያ ጋር ቀጠሮ ነበረው። ባለፈው ማስተናገጃ ተቆልፎበት ሊሄድ ባለመቻሉ አገር ይያዝልኝ ብላ በስንት መከራ እንዳግባባት ያውቃል። እንዳይቀር ውትድርና ሆነበት። እንዳይሄድ የሕይወት ስሩ የሚነቀልበት ዋዜማ መስሎ ተሰማው። ሲያር ሲበግን መኪኖች መጥተው ተጭኖ ሄደ። ዕለቱ ቅዳሜ ነው። ጊዜው ማለዳ በመሆኑ ፀሐይዋ አልደመቀችም። ኮምቦኒ ጭር ቢልም ጥቂት ተማሪዎች ባዮሎጂ ለመማር መንጠባጠብ ጀምረዋል። 2 ሰዓት ከ5 ላይ ተጠቃለው ገቡ። ኬሪያ ከሮዚ ኬክ ቤት አቅጣጫ እየተውረገረገች መጣች። በእጇ አንድ ደብተር ጠቅልላ ይዛለች። ጥቁር ስልክልክ baggy ሱሪና ጥቁር leather ጃኬት ለብሳ ሰማያዊ sneaker ተጫምታለች። ከሰማያዊ ሸሚዟ ስር ጡቶቿ ወድረው ሲታዩ ያማልላሉ። ወደ በር ስትጠጋ ፍጥነቷን ቀንሳ አካባቢውን ቃኘች። ቆመችና ዙሪያዋን ተመለከተች። አይኖቿ ደም ለብሰው አንቀጠቀጣት። አፏን መረራት። አሁንም ተዟዟረች። ምንም ለውጥ የለም። የቀጠራት ልጅ በአይነ ህሊናዋ መጣ። ሲስቅ፣ ሲጨነቅ፣ ሲያነጋግራት፣ ሲለምናት፣ ውበቱ፣ ፍቅሩ፣ ሲቀልድባት፣ ቀጠሮ ሲሸውዳት፣ ሲናፍቃት፣ ስታጣው፣ ነገ ሲመጣ ከናካቴው ሲቀር ከንፈሯን ነክሳ ያለ ልክ ተነፈሰችና ሰዓቷን ተመለከተች። 2 ሰዓት ተኩል ሆነ። እግሯን በግድ ነቀለችው። ድንገት ድፍረት ተሰማትና ፈጠን ኮራ ብላ ተራመደች። እርር ትክን እንዳለች በታክሲ ወደ ቤቷ ሄደች። በማግስቱ ታደለ ከደቀ መሃር ሲመለስ ከድንቁ ጋር ስለ ጉዳዩ እያነሱ አብኩተው ቢጋግሩትም ዘዴ አጥተውለት ተጨነቁ።
እንደ ልማድህ ሙሽራ መስለህ ሂድና ይቅርታ አድርጊልኝ ብለህ ልቧን አፍስሰው
አለው ቢቸግረው።
አዬ ልጅቷ የዋዛ አትምሰልህ። አረ እሷስ ማምለጥ የለባትም።
እስኪ ሞክራለሁ ካለው በኋላ አእምሮውን እያናወጠ ወዳስቸገረው ጉዳይ ተመልሶ
ድንቁዬ፣
ኬሪያን አለቅጥ መውደዴን አልክድም። ይሁን እንጂ በሳባ ንጹሕ ፍቅር ላይ ንግድ የደረብሁባት እየመሰለኝ ከሞራልና ከእውነት አድማስ የሚፈልቅ የከሃዲነት ስሜት ውስጤን ጤና አሳጥቶኛል። ሳባን ከኬሪያ ጋር ሳነጻጽራት በግማሹም ላያት አልደፍር አልኩኝ። የዋህነቷና ለኔ ያላት ፍቅር ትዝ ባለኝ ቁጥር ደግሞ የወንጀለኛነት፣ የሴሰኝነት፣ የደደብነትና የራስ ወዳድነት ነውር በሁለመናዬ እየተዘራ ራሴን ታዝቤው እፈራለሁ። ሁለት ዛፍ ላይ ወጥቼ መውረጃው ጨነቀኝ። ምን ትመክረኛለህ?
ሲል ጠየቀው።
ከዚህ ችግር መውጫ ምክር ከቤተ ክርስቲያን ቄስ እንጂ ከድንቁ ይገኛል ብለህ ማሰብህ ራሱ አስገርሞኛል። ትሰማለህ የኔ ወንድም፣ ሳባ የሞላት የተረፋት ብዙ ፈላጊ ያላት ሰው ናት።
ይህቺ ልጅ ፈላጊዎቿ ቢኖሯትም በሕይወት ጎዳና ገና መራመድ ያልጀመረች ስለሆነች ለአጓጓዥነት በጣም ትፈለጋለች። በሳባ እጅ እየበላህ እየጠጣህና እየተቀማጠልክ ሕይወቷን አታበላሽ። ለሰውም ለእግዚአብሔርም የማይበጅ ስራ አትስራ። ለኬሪያ ከነፍኩ ካልህ አብራችሁ ክነፉ እንጂ ሳባን ፈላጊ ያጣች ይመስል ጊዜ ማሳለፊያ አታድርጋት። የኔ ቃለ ቡራኬ እዚህ ላይ ያብቃ። በተረፈ ሳላውቀው አሪፍ ሰባኪ ወጥቶኛል
አለና በፍርጥምታ ዝም አለ።
ስለዚህ ግንኙነት አቋርጥ እያልከኝ ነው? ማሳረጊያ ሰጠው እኮ፣ አትጨቅጭቀኝ።
ጭቅጭቅ ሳይሆን የአመጽ መንፈስ ህሊናዬን እረፍት ስለነሳኝ ጨንቆኝ ነው።
የ7 ቀን ጸበል አዝዤልሃለሁ፣ ተጠመቅ። አሁን ትሄዳለህ አትሄድም?
አለና ወደ ተማሪዋ መምጫ እየሳበ ወሰደው። በእግር እያዘገሙ በተለመደው ቦታ ጠበቋት። ብዙም ሳትቆይ መጣች። ወደ እሷ መሄድ ሲጀምር ከንፈሯን ነክሳ አፍጥጣ ስትመለከተው ቆየችና አጠገቧ ሲደርስ
አንዲት ቃል እንዳትናገረኝ
አለችና ከደብተሯ ውስጥ የታሸገ ፖስታ አውጥታ ሰጠችውና በፍጥነት ሄደች። ባህረኛ ቡና ቤት ገብተው ሻይ እየጠጡ ወረቀቱን አነበቡት።
ለታደለ፣ እኔ የምነግርህ ነገር እውነት ስለሆነ አትቀየም። እጮኛ ስላለኝ ካንተ ጋር ምንም ነገር ማድረግ አልችልም። የመጀመሪያ ለምን አልነገርሽኝም እንዳትል ስለተቸገርኩ ነው። እንዴት ብዬ ልነግርህ እችላለሁ? የሲኒማ ግብዣው ወይ ሌላ ነገር ልቀበልህ አልችልም። እስካሁን ደፍሬ ባፌ ለመንገር ተቸግሬ ወይ ዛሬ ወይ ነገ ስል ሁኔታዬን ታውቀዋለህ ብዬ ነበር። አሁን ግን ነገርኩህ። ይሄ አለችኝ ብለህ እንደ ሕፃን እንዳታኮርፍ። በመንገድ ወይ ሌላ ቦታ ስታገኘኝ ሰላም ሳትለኝ እንዳትቀር። እንደማታደርግም አምናለሁ። መልሱን ደግሞ ነገ በወረቀት ጽፈህ እንድትሰጠኝ። ቻው።
መልስ እፈልጋለሁ ማለቷ ብቻ በቂ ነው። የብስጭትና የፍርሃት አጻጻፍ ነው። ነፍሴ ሾልካ ነበር
አለ ታደለ። ሁለቱ እንደተለያዩ ወደ ቤት ገብቶ መልሱን መጻፍ ጀመረ።
ሰላም ኬሪ፣ የፈለግሁሽ ለዋዛ ፈዛዛ ጉዳይ አይደለም። ፍላጎቴ እጅግ ለከባድ ቁም ነገር ነው። ብዙ ሳንተዋወቅ እንደዚህ ስልሽ ትገረሚ ይሆናል። ከአንቺ ጋር ለመነጋገር አማራጭ የታጠረብኝ እየመሰለኝ ሐሳቤን ከጭንቀት በመነጨ ፍርሃት ነው የምገልጽልሽ። በእርግጥ ፍቅር በጉልበት አይሞከርም፣ ሞኝነት ወይም እብደት ካልታከለበት በቀር። በተረፈ መልሱን በጽሑፍ እጠብቃለሁ። እንደማታስከፊኝ እርግጠኛ ነኝ። ቻው። ታደለ ታሪኩ።
ጽፎ ሲጨርስ አነበበው።
ምን ማድረጌ ነው? እንድትበጣጠስብኝ
ብሎ ከነከነው። ወዲያው ደግሞ ይሁን አለ መልሶ። በማግስቱ በፎሌን ቆጠራ አሳቦ ቀደም ብሎ ወጣና ከድንቁ ጋር ተገናኝተው ወደዚያው አመሩ። በዚያው ሰዓት መጣች። የመቅለስለስ ስሜት ይታይባታል። ፊቷን ብታጠቁረውም ውስጧ እንዳልተከፋ ያስታውቅባታል። ፖስታውን ሲሰጣት እየሳቀች ተቀበለችውና ምንም ሳትናገር በፍጥነት ውልቅ አለች።
ምን አይነት መከራ ነው! እነዚህን ልጃገረዶች የምሸሸው ወድጄ እንዳይመስል። ይህንኑ ቢሮክራሲያቸውን እንደማላልፈው ስለማውቅ ነው። የታንክ ተኩስም ታልፎ ደግሞ እንዲህ ያለ ሰኮንዶም አለው።
ምን ይደረግ ድንቁ።
ኧረ ዞር በልልኝ።
ተዋት ነው የምትለኝ?
ይህቺ እንኳን አትተውም።
በሚቀጥለው ቀን ቢቸግራቸው መንገድ ላይ ላለመገተር ባርቶሪኖ ቁጭ ብለው አፍጥጠው ይጠብቋት ጀመር። አለፈች። ከጀርባ ተከትሎ ሲጠራት በፈገግታ ስትጨብጠው ተመስገን አለ በልቡ።
ፖስታውስ?
እንካ
ብላ ሰጠችው። ደህና ዋይ ሳይላት ሊዞር ሲል
ደብተሩ የታለ?
አለችው። ሰውነቱ እንክት እምሽክ ሲል ታወቀው። ምን ማለቷ እንደሆነ ቢገባውም በተሰበረ አንደበት
የቱ ደብተር
ሲል ጠየቃት።
ባለፈው የሰጠው የፍሬንች ደብተር ነዋ።
ነገ አመጣልሻለሁ
አላት እየተከዘ። ከዚያም ወደ አንድ ቡና ቤት ገብተው ምላሹን ያነቡ ጀመር።
ለታደለ ታሪኩ ሰላም። በእውነቱ በጨዋነትህ እንድተማመን አድርገኸኛል። እንደዚህ ስልህ ለማታለል እንዳይመስልህ። እኔ ግን የነገርኩህ ቃል አልለውጠውም። ቤተሰብ የጨረሱልኝ ነገር ስለሆነ ልለውጠው ወይም ምንም ነገር ማድረግ አልችልም። በተረፈ በጸባይም በሀብትም በፈለግከውም የምትሆንህ ልጅ እንደማታጣ እተማመናለሁ። ኬሪያ አደም።
አንብበው እንደጨረሱ ታደለ ባልዲ ውሃ የከነበሉበት ይመስል ላቡ ከሰራ አካላቱ ሊመነጭ ሲከጅለው
ሂሳብ ከፍለና
ብሎት ውጪ ቆሞ ለንፋስ ተሰጠ። ድንቁ ባየው ነገር ላይ አስተያየት ከመሰንዘር የማይገታ ነበር። ዛሬ ግን እሱም በትካዜ ተውጦ ተዘጋ። ጥቂት እንደተራመዱ
ደብዳቤው እኮ ግልጽ አይደለም ታዴ
አለው።
ግልጽ ነው እባክህ። ልቧ በብረት እንዲታነጽ ያደረግኩት እኔ ነኝ
ብሎት ወደ ሰፈር አቀኑ። ሳባ በማግስቱ ድንቁን ለምሳ እንዲጠራው ስለወተወተችው ማስተናገጃ ወርዶ ይዞት መጣ። የዛሬው ፈገግታዋና መስተንግዶ የተለየ ነው። ምሳውን የፈረንጁም የባህሉም ተቀላቅሎበት ጉዳይ ያላት ያህል ተጨንቃ አዘጋጅተዋለች። ጓደኛውን በጨዋታው በግልጽነቱና ከሱ ጋር ባለው ቀረቤታ ወዳዋለች። ምሳ በልተው እንዳበቁ ለማወራረጃ የያዙትን ቢራ ሲጎነጩ
አሁንስ የፈለግከው ሂድ፣ እኔ የምሄድበት አለ። እንካ
አለችና የመኪናዋን ቁልፍ ጭኑ ላይ ወረወረችለት።
የት የምሄድ ይመስልሻል?
እንጃ፣ ገደል ግባ። አውቃለሁ ቸኩለሃል። ተነሱ ሂዱ
አለች። ጥቂት እንደነዱ እስከ ዛሬ ባላሳየቻቸውና በአካባቢው አቁማ ባቆየቻት በታላቅ ወንድሟ ቶዮታ ከርቀት ተከተለቻቸው። ብዙም ሳይሄዱ ቶሪኖ አካባቢ አቁመው ሲወርዱ ደንግጣ ባለችበት ቆማ መሄጃውን ታይ ጀመር። ወደ ኋላ ተመልሳ በሐዲዱ በኩል ወደ ማይተህላ ታጥፋ እዚያው ቆማ ቁልቁል አሻግራ ስታይ ቆይታ ወደፊት ተጠግታ ቅርጿን ሰብራ ተቀመጠች። ብዙም ሳይቆይ አንዲት ልጅ ብቻዋን እያዘገመች ስትመጣ ከቡና ቤት ወጥቶ ካስቆማት በኋላ ተጨባብጠው ሲያወሩ ተመለከተች።
ታዲያስ ኬሪ
አለችው በማይሰማ ዝግ አንደበት።
በቃ አንቺና እኔ ልንለያይ ነው? ባይሆን በእህትና በወንድምነት እንድንጠያየቅ ቴሌፎን ስጭኝ
ያንተን ስጠኝ
ስትለው ተጨነቀ። ምኑን ይስጣት? በተደናገረ አንደበት
ያንቺን አትሰጭኝም?
አላት።
አዎ።
መጨረሻችን ይሄ ነው?
አዎ።
እሺ ደብተርሽ ይኸው፣ የጻፍሽልኝ ወረቀቶችንም እኒሁ
አለና የራሱን ደብዳቤዎች ከውስጥ ገልጦ ካሳያት በኋላ
Sorry፣ ደህና ሁኝልኝ
ብሎ ጨበጣት።
ቻው
አለችው ቅጭም ኮስተር ለማለት እየጣረች። እየተጓዘች አንዳች ነገር ተናነቃት። ያላሰበችው ስነ ልቦናዊ ጦርነት ገጠማት። ጩሂ ጩሂ የሚል ነገር መጣባት። በመንደፋደፍ አይነት እቤቷ ስትደርስም ራሷን አመማትና ጋደም አለች። እሱም በበኩሉ
እኔ ታደለ አይደለሁም
አለ በልቡ።
የእሱ አስተሳሰብ ከየት መንጭቶ ወደ የት ሊፈስ እንዳቀደ ተረድቼዋለሁ
በሚል ግምት ራሱን እያጽናና ሳባ ባጠገቧ ታካት ያለፈችዋ ልጅ አይኖች ደፈራርሰው ከንፈሯን ነክሳ ፊቷ በርበሬ መስሎ እየጨሰች ስትሄድ ለራሷም ደንግጣ ነበር። ሴት ለሴት የማይደናነቁበትን ውበቷንና ቁመናዋን ስታይ እርር ድብን ብላ በውስጧ ታደለ እኔን አይወደኝም የሚል ውሳኔ ላይ ደረሰች። እንደ በረረች ወደ ቤት ተመልሳ ከቁም ሳጥኑ መስታወት ፊት ለፊት ቆማ ከራሷ ጋር ተያየች። አይኖቿን ከፈተቻቸው፣ ጥርሶቿን ፈለቀቀቻቸው። ጸጉሯን ከኋላዋ ተሸክማ አምጥታ በታትና ከፊት ለፊቷ ነስንሳ ለቀቀችው። ሽንጧንና ዳሌዋን ተዟዙራ ተመለከተችው። የለበሰችውን ሹራብ አውልቃ ወረወረችና ጡቶቿን እንዳፈጠጡ አፈጠጠችባቸው።
አይወደኝም፣ አይወደኝም፣ አይወደኝም
ብላ ጮኻ አልጋ ላይ ወድቃ ተንሰቀሰቀች። ብዙም ሳይቆይ በር ስለተንኳኳ ተነስታ ስትከፍት ታደለን አየችው።
አንተ ሸርሙጣ ዞር በል ነግሬሃለሁ
አለችው የሚወረወር አንዳች ነገር እየፈለገች። በድንጋጤ ሮጦ ወጣና መኪናውን አስነስቶ ቁልቁል በረረ።
ደሞ ምን ሆንህ?
አለው ድንቁ የፊቱን መለዋወጥ አይቶ።
ተቆጣች እባክህ።
ምን ብላ?
ለምን በምሳ ሰዓት ትወጣለህ ብላ።
እንግዲህማ ተገላገለች
ሲለው ያሁኑን የጓደኛውን ንግግር አልወደደለትም። የሚበርበትን ፍጥነት ቀንሶ ፊቱን አዞረና በግልምጫ ገረፈው።
ምን ትገላምጠኛለህ? ኬሪያ ተረት ሆነች። አሁን ይልቅ ወዴት ነው የምንሮጠው?
ወደ ማስተናገጃ።
ምን ልናደርግ?
የመሸኛና የቀለብ ንቅናቄን አውጣለሁ። ከዚያም አዲሱን ስራዬን በቶሎ ጀምሬ የነ ኢብራሂምን የሐሳብ መስመር መሸወድ አለብኝ።
እንዴት አድርገ?
ሲል ቢጠይቀውም መልስ አልሰጠውም።